ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ቶሚ ነኝ ከኢትዮ ሞቲቬተር። ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት part 10 የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። መልካም፣ part 10 ባለጸጋ የመሆን መብት አለህ ይለናል። ባለጸጋ የመሆን መብት አለህ። ሕይወትን ያለ ገደብ በደስታና በነፃነት መምራት ትችላለህ። እናም አንተ የባለጸጋ ደስተኛ የተሟላ ሕይወት የምትመራበት በቂ ገንዘብ አለህ። በመንከባከብ ፍላጎትን ማሳካት ትችላለህ። በዚህ ምዕራፍ ገንዘብ ያላቸው ጓደኞች እንዴት ማፍራት እንደምትችል ትማራለህ። አንዴ ይህንን መፈጸም ከቻልክ ዘውትር ከዚህ የበለጠ ማድረግ ትችላለህ። ማንም በጉጉትህ እንድትጠራጠር ሊያደርግህ አይችልም። አንተም አትፍቀድለት። ከልብህ የተመኘውን ነገር ከማግኘት የሚያስቆምህ ሰው የለም። ገንዘብ የልውውጥ ምልክት ነው። ለአንተም የፍላጎት ነፃነት የሚገለጽበት ሳይሆን ምልክት ብቻ ነው። የአንድ ሀገር የኢኮኖሚ ጤናማነት መገለጫ ነው። ደምህ ያለ ችግር በሰውነትህ መዘዋወር ከቻለ አንተ ጤነኛ ነህ። ገንዘብም በውስጥህ በነፃነት መንቀሳቀስ ከቻለ አንተም በኢኮኖሚ ጉዳይ ጤናማ ነህ ማለት ነው። ሰዎች ገንዘብን ማምለክ ከጀመሩ ፈሪ ይሆናሉ፣ በኑሯቸው ታማሚ ይሆናሉ። ገንዘብ በዘመናት ሂደት የተለያየ ቅርሶችን ይዞ ሲጓዝ ነበር። ቀደም ባለው ዘመን ወርቅና ብር ገንዘብን ተክተው ያገለግሉ ነበር። ጨውና ሌሎች ነገሮች ይጠቀሳሉ። በ95 ብሬም የሀብት መለኪያ ሆነው አገልግለዋል። አሁን ደግሞ የገንዘብ ኖቶችን እና ሌሎች መገበያያዎችን እየተጠቀምን ነው። የሚያግባባን አንድ ነገር ቢኖር በግ ይዞ ከመዞር ቼክ ይዞ ግብይት ማከናወን የተሻለ መሆኑ ነው። አንድ ጊዜ የውስጠ ሕሊናን ኃይል ማወቅ ከቻልክ የፈለግከውን አይነት ሀብት ማግኘት መንገዱን ማመቻቸት ትችላለህ። የመንፈስ፣ የገንዘብ ወይም የአእምሮ ሀብት ማፍራትም ትችላለህ። ሰዎች የአእምሮን ሕግ ማወቅ ካልፈለጉ የሚጎዱት ራሳቸው ናቸው። ነገር ግን ቀደም ብለው ቢያጠኑት ሕይወታቸው ስኬታማ ይሆን ነበር። የዚህ ምክንያቱ ደግሞ የሀብትን ሀሳብ ወደ ውስጠ ሕሊናችን በመላክ መጠቀም መቻላችን ነው። ሀብት የተመኙ ሀብት ያገኛሉና። ከዚህ አስተሳሰብ በተቃራኒ ከቆምን ግን ያለንን በማጣት ሙልጭ ያልን ድሃ እንሆናለን። አንተም አሁን ከማገኘው የበለጠ ገቢ ማግኘት ይገባኛል ብለህ ካሰብክ ትክክለኛው ሰው ነህ። ብዙ ሰዎች የተሻለ ገቢ ማግኘት እንደሚገባቸው ቢያምኑም አያገኙም። የዚህ ምክንያቱ ደግሞ ሰዎች ራሳቸው ይህንን ሀሳብ በውስጣቸው ስለሚጻረሩት ነው። ብዙ ሰዎች ለልጆቻቸው ገንዘብ መውደድ የኃጢአት መጨረሻ ነው ብለው ስለሚያስተምሯቸው ያሰቡትን ያገኛሉ። በውስጣችን ይህንን ሀሳብ ይዘን ከተጓዝን ወደ ባሰ ድህነት እንወርዳለን። አንድ ሰው ወደ እኔ በመምጣት ድሃ ነኝ፣ ነገር ግን ነገሩ አያሳስበኝም፣ ገንዘብ አልወድም፣ ገንዘብ የኃጢአት ሁሉ መሰረት ነው አለኝ። ይህ አስተሳሰብ ከተዛባ አእምሮ የሚፈልቅ ነው። ገንዘብን መውደድ ሚዛናዊ እንዳትሆን ያደርግሃል። አንተ ግን የራስህን ኃይል ወይም ስልጣን በአግባቡ መጠቀም አለብህ። አንዳንዶቹ ኃይል ሲከተሉ፣ ሌሎች ገንዘብን ይከታተላሉ። አንተ ልብን ለገንዘብ በማስገዛት የምፈልገው ገንዘብ ብቻ ነው ካልክ ገንዘብ ማግኘት ትችላለህ። ግን በማን ትከሻ? አንተ ምድር ላይ ያለው ሚዛናዊ ሕይወት ለመምራት መሆኑን ዘንግተዋል። ከዚህ በተጨማሪ ለአእምሮህ ሰላም፣ ቅንነት፣ ፍቅር፣ ደስታ እና የተስተካከለ ጤንነት ልትሰጠው ይገባል። ፍላጎትህ ገንዘብ ማግኘት ብቻ ከሆነ ምርጫህ ስህተት ነው። በመጨረሻ ገንዘብ ብቻውን ፍላጎትህን እንደማያሟላልህ ትገነዘባለህ። ማንም ሰው በሕይወቱ የመጨረሻ ሰዓት ዕድሜውን በሙሉ ገንዘብ በማሳደድ ሕይወቱን እንዳሳለፈ ማሰብ አይፈልግም። አንተም ውስጥህ የተደበቀውን ችሎታ በማውጣት በጎ ነገር መስራት ትመኛለህ። በሰዎች ስኬትና የምትደሰት ትሆናለህ። የውስጥ ሕሊናን ብቃት በመማር ሚሊዮኖችን ማፍራት ትችላለህ። በአእምሮህ ሰላም ካለህና ገንዘቡን የምትፈልግም ከሆነ ታገኘዋለህ። በድህነት እድል ቦታ የለውም። ይህ ልክ እንደ ሌሎች በሽታም ህመም ወይም በሽታ ነው።
አንተ የአካልህ አንዱ ክፍል ከታመመ የሆነ ችግር ገጥሞሃል ማለት ነው። እርዳታ ፈልገህ ከበሽታህ መላቀቅ ትሻለህ። በተመሳሳይ አንተ ለሕይወትህ በቂ የሆነ ገንዘብ ከሌለህ በውስጥህ የሆነ የተሳሳተ ነገር አለ ማለት ነው። በአንተ ውስጥ ያለው የሕይወት መመሪያ ከእድገት ከብልጽግና በተቃራኒ የቆመ ነው ማለት ነው። አንተ በዚች ምድር የጸዳ ልብስ አድርገህ መራብ የለብህም። ደስተኛ፣ የበለጸግክ እና የተሳካልህ መሆን አለብህ። ስለ ገንዘብ ያለህን የተሳሳተና ከአጉል እምነት ያልተለየ አስተሳሰብ ከአእምሮ አስወግድ። ገንዘብ የሰይጣን ነው ብለህ ማሰብህንም አቁም። ይህንን ካደረግክ አስተሳሰቡ ጥሎ ይጠፋል። ዘወትር የምትወቅሰውን ነገር እያጣኸው መሆኑንም አትርሳ። ትችት የምታበዛበት ነገር ወደ አንተም አይመጣም። ገንዘብን የምትወድ በአግባቡ እንደምትጠቀምበት ለራስህ አብዝተህ ከነገርከው ታገኘዋለህ። ሳትሰለችም አድርገው፣ ለራስህም ንገረው። መሬት ላይ ወርቅ ወድቆ ብታገኝ ሰይጣን ነው ትላለህን? በእርግጠኝነት አትልም። ሁሉም እርኩስ መንፈሶች የሚወጡት ከሰው ልጅ የጨለማ ግንዛቤ መረዳት ነው። ገንዘብ መገልገያ ብቻ ከሆነ ሌሎችን ቁሶችን እንደ መገበያያ መጠቀም እንችላለን። ቀደም ባለው ዘመን አንድ ብር በወርቅ ይሰራ ነበር። አሁን ደግሞ በርካሽ ብረት ቢሰራም የመግዛት አቅማቸው ግን ተመሳሳይ ነው። ወርቅ፣ ብር ወይም ውድ ማዕድን ሆኖ የዘለቀው በጥንት ጊዜ የነበሩት ሰዎች ስለሚወዱት ብቻ ነው። ማንም ሰው መሆን የሚፈልገውን ለመሆን ከጣረ ሐሳቡ ከንቱ ሆኖ አይቀርም። ሁሉም የዘራውን ያጭዳልና። አንተ ፍላጎትህን ለማሟላት ስትጥር የተመለከቱ ሰዎች ቁርጠኝነትህን በመገንዘብ ያግዙሃል። ለመማር ገንዘብ ባይኖርህ እንኳን ገንዘብ ከፍለው በማስተማር ያሰብክበት እንድትደርስ ያግዙሃል። ገንዘብ ወደ አንተ እንደሚመጣም ታደርጋለህ። የዚህ አይነት ሰዎች ውስጠ ሕሊናቸውን እንዴት መጠቀም እንዳለባቸው ያውቃሉ። በጥንት ጊዜ መድረሻን በደንብ ካወቅከው ወደዛ የምትደርስበት መንገድ አይጠፋህም ይላሉ። እናም ዶክተር መሆን የፈለገ ሰው ራሱን ዶክተር አድርጎ ያልማል። ህልሙም ውስጡ ጠልቆ በመግባት ያነሳሰዋል። በመጨረሻም ህልሙን ያሳካል። በትልቅ ድርጅት እየሰራህ የሚከፈል ገንዘብ ዝቅተኛ መሆኑን ታምናለህ። አለቃም እንደማይወድህ ትገምታለህ። አንተም ዘወትር ተጨማሪ ገንዘብና እውቀት እንዲሰጥህ ታልማለህ። አብሮ ከሚሰሩ ጓደኞችህ የተለየ የአእምሮ አስተሳሰብ በመያዝ በተቀጠርክበት ድርጅት ግን መስራትን ቀጥለሃል። ልናሰናብት ነው ብሎ ቢነግርህ በእውንህ ነገሩን መቀበል ያቅትሃል። የአንተ አለቃ ያደረገው ለአሉታዊ አስተሳሰብህ መሳሪያ በመሆን ነገሩን ማብሰር ብቻ ነው። ይህንን የተግባርና ምላሽ ሕግ ምሳሌ ነው። ተግባሩ የአንተ አስተሳሰብ ሲሆን ምላሹ ደግሞ የውስጠ ሕሊናህ መልስ ነው። በየጊዜው ሰዎች ብዙ ገንዘብ የሰበሰበ ሰው የሆነ ተንኮለኛ ነው ሲሉ ታዳምጥ ይሆናል። ይህንን አስተሳሰብ አብዝቶ የሚከተልና የሚያወራ ሰው በራሱ የገንዘብ ቀውስ ጥላውን ያሰፈረው ነው። የተሳካላቸውን ጓደኞችን በመኮነን ተጠምዶ ይውላል። በጊዜ ሂደት ራሱ ቀውስ ውስጥ ይገባል። ጓደኞችን ብልጽግናና ሀብት የሚኮነንበት አሉታዊ አስተሳሰብ ውስጡ በመስረጽ ወደ እርሱ የመጣውን ሀብት ያባረረዋል። ዘውትር ከሚወቅስህ ሰው ጋር አብረህ ትቆያለህ፣ ነገር ግን አታደርገውም። ይህ ግለሰብ የለመነውን ነገር እያጣ ነው። በሁለት መንገድ ጸሎት ያደርሳል። በአንድ በኩል ገንዘብ ወደ እኔ እንዲመጣ እመኛለሁ ሲል፣ በሌላ በኩል ደግሞ የዛ ሰውዬ ሀብት ቆሻሻና በኃጢአት የተገኘ ነው ይላል። ይህ የተዛባ አስተሳሰብ ወደ ድህነት የሚያደርስ መንገድ ነው። ዘወትር በሌሎች ሰዎች ሀብት ደስታ ይሰማህ። በኢንቨስትመንትህ እርዳታ የምትፈልገው ከሆነ በእርጋታ የማደርገው ነገር ሁሉ ባለጸጋ ያደርገኛል። ገደብ የሌለው ብቃቴ ሁሉንም ነገር በመቆጣጠር የገንዘብ ዝውውሬን ይከታተልልኛል በማለት አስብ። ይህንን አስተሳሰብ በሙሉ እምነትና በራስ መተማመን ሳትታክት ከፈጸምክ ሁሉም ነገር ይሳካልሃል። ከሁሉ በላይ ኪሳራ ትድናለህ። ምክንያቱም የንግድህን አካሄድ ቀድመህ ተገንዝበዋልና።
በብዙ ድርጅቶች ንብረትን ከስርቆት የሚጠብቁ ሰራተኞች ይቀጠራሉ። እናም ብዙ ሰዎች ስርቆት ለመፈጸም ሲሞክሩ ይያዛሉ። የሰዎቹን ዕቃ መስረቅ የራስን የውስጥ ሰላም መስረቅ ማለት ነው። በዚህም በራስ መተማመንን፣ እምነትህን፣ ታማኝነትን፣ መልካም ስብዕናን ታጣለህ። ከሁሉ በላይ ለውስጥ ሕሊናህ ያለህን ነገር በሙሉ ማጣትህን መልእክት ታደርሰዋለህ። አመልህ፣ ኩራትህ፣ በማህበራዊ ህይወትህ ያለህን ቦታና የአእምሮህ ሰላም ታጣለህ። እነዚህ ግለሰቦች አእምሯቸው እንዴት እንደሚሰራ ያልተረዱ ናቸው። አገኛለሁ የሚል እምነታቸው እየጠፋ ነው። ግለሰቦቹ የውስጥ ሕሊናቸውን አእምሮ ኃይል ማውጣት ከቻሉና እውነተኛ ፍላጎታቸውን ማጉላት ከቻሉ ከመገለል ተላቀው የወደዱትን ስራ ያገኛሉ። በመቀጠል በታማኝነት በመደጋገፍ ለራሳቸውና ለማህበረሰቡ ጠቃሚ ሰዎች ይሆናሉ። የነጻነት፣ የምኞትና የብልጽግና ፍላጎት ስኬት የተመሰረተው በአንተ ውስጥ ሕሊና ኃይል ላይ ሲሆን የአስተሳሰብህ የፈጠራ ኃይልና የአእምሮ ምስል ያግዝሃል። የሚገባህን ህይወት በአእምሮህ ተቀበል። በአእምሮህ የተቀበልከው የሀብት ጉጉት በራሱ መንገድ ይገለጽልሃል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ part 10 ይህንን ይመስል ነበር። በቀጣይ part 11ን ይዤላችሁ እመጣለሁ። እስከዛው ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።